ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሁለቱ የተከበሩ ዱንያ ላይ አላህ ከማንም በላይ ያከበራቸው እናትና አባቶቻችንን ማውሳት ማለት በባህር ላይ እንደዚህ እጅ ከቶ ለማስተላለፍ እና ትንሽ መርፌ እንዲሆናችሁ ለማለት እንጂ ዱንያ ላይ ሁሌ ተወርቶላት የማያልቅላት ተወርቶለት የማያልቅለት ሰው ቢኖር እናትና አባቶቻችን ናቸው። ሁላችን መሰረታችን ከዛ ስለሆነ ማለት ነው። እናትና አባቶቻችን እንግዲህ አላህ ከሰጠን ጸጋዎች ናቸው። የሰው ልጆች ሲጨነቁ የጭንቃቸውን ሐጃ ሄደው የሚወጡበት ትልቁ ቦታቸው እናትና አባቶቻቸው ጋር ነው። ሊያገቡ ሲሉ የሚያማክሯቸው እናትና አባቶቻቸው ነው። ህመም ሲኖር ዱዓ የሚያደርጉላቸው እናትና አባቶቻቸው ናቸው። ለዚህም እንግዲህ እኔና እናንተ ተስማምተን አይደለም እናትና አባቶቻችን ትልቅ ያደረግናቸው፣ አላህ ራሱ ትልቅ አድርጓቸዋል። ማንም አይጨምርላትም፣ ማንም አይቀንስላትም። ያለውን አላህ ያለውን እንኳን ከጠበቅንላት እሱ ራሱ ትልቁ አንዱ መገለጫቸው የሚሆነው ማለት ነው። አላህ ከምንም በላይ የሰው አንድ ጎረቤት ከአንድ ጎረቤት ሐቅ የሚኖረው አለ። አንድ ልጅ ከእናት ከአባቱ የሚኖረው ሐቆች ይኖራሉ። የቤተ ዘመድ የምንላቸው ሐቆች ይኖራሉ። አላሁ ተዓላ ከራሱ ሐቅ ቀጥሎ ግን ዱንያ ላይ ካሉት ሐቆች ሁሉ አስጠንቅቆ የነገረው ቢኖር የእናትና የአባቶቻችን ነው። አላህ በተከበረው ቁርአን ምን ይላል? واعبدوا الله ولا تشركوا به شيئا وبالوالدين إحسانا። ጌታችሁን አላህን አምልኩት፣ ተገዙት፣ በሱ ላይ ምንም ነገር እንዳታጋሩበት፣ ለእናትና ለአባቶቻችሁ መልካም ዋላቸው ይላል። ከዛው አላህ ምን አለ? የስነ ምግባር ትምህርት ደግሞ ከነሱ ጋር ስንኗኗር የስነ ምግባር ትምህርት ሲያስተምረን አላህ ምን ይላል? إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف። አላህ በሕይወት እያለ አንተ እናትህን ወይም አባትህን አላህ ለትልቅ ዕድሜ ካደረሰልህ فلا تقل لهما أف። እንግዲህ በዱንያ ላይ በጣም የሚገርማችሁ በኢስላም ትልቁ እናትና አባቱን ሰደበ የሚባለው ኡፍ ነው። ሌላ የምንሰማቸው ስድቦች ተውትና ማለት ነው። እንደ ኢስላም ግን ትልቁ ስድብ ተብሎ በእናትና በአባቶቻችን የተነገረው ኡፍ ነው። فلا تقل لهما أف፣ ኡፍ አትበላቸው። ولا تنهرهما አታመናጭቃቸው። የ action ማመናጨቅ አይደል? እኔም ብቻ ነው እንዲያየሽው፣ አሁን ገና አይደል እንደ የገባሁት፣ ቅድም አትይኝም ነበር የምትላቸው። ይሄንን ነው እንግዲህ በ action የምንገልጻቸው ስድቦች ብሎ አላህ የገለጻቸው። በዚህ እድሜያቸው ልዩ እንክብካቤ የሚያስፈልጋቸው እንጂ እጭ የምንልበት ኡፍ የምንልበት የምናመናጭቅበት አይደለም ይላል አላህ። ولا تنهرهما እንዳታመናጭቃቸው፣ واخفض لهما جناح الذل من الرحمة የራህመት ክንፍን ዝቅ በልላቸው። ሰዎች ያው ጥሩ ብር ስላላቸው በብራቸው ሊያስብ ይችላሉ። አላህ በብራቸው ከሚያስቡ ሰዎች አላህ ያርገን ማለት ነው። ምክንያቱም አንዳንዱ ሳያስበው ገና የአራተኛ ክፍል ተማሪ ይሆናል። የሆነ ነገር አላህ ዱንያ ይለቅበታል። ሁሉም ሰው ሁሉ ትንሽ አድርጎ ነው የሚቆጥረው። ወይም የተሸከማት master አለችው፣ ወይም PhD አለችው፣ ወይም የሆነች ዲግሪ አለችው፣ ወይ በእሷ ሊያስብ ይችላል። ወይም በዚች አካባቢ እንደኔ ታዋቂ የለም ብሎ ደግሞ በዛ የታወቀበት ሂደት ላይ ራሱን ከፍ አድርጎ አኮፍሶ ሊታይ ይችላል። ምክንያቱም ሰዎች ምንጊዜም ኪብሪያ ወይም ኩራት ሲመጣባቸው ራሳቸውን ያደረሱት ቦታ ስላለ ነው። በዛ ሂደት ላይ እያለ እነሱ ጋር በሚደርስበት ጊዜ ግን ዝቅ ነው ማለት ያለበት። የመተናነስ ባህሪ ሊያሳይ ነው የሚገባው። እንደውም ከሱ የሚጠበቀው ሊያመናጭቃቸው፣ ሊሰድባቸው፣ action ሊያሳያቸው ሳይሆን እንደውም ድንገት ሞተውም ከሆነ በሀያቱም ካሉ አላህ ምን አለ? رب ارحمهما كما ربياني صغيرا፣ ጌታዬ ወይ በልጅነቴ እንዳዘኑልኝ አንተው ዘንላቸው። ጡቷን የነከስነው፣ ጸጉሯን የቧጨርነው፣ ሽንታችን የሸናንባት፣ ለሰርግ ሄዳለሁ ያለችውን ልብስ ላይ እንዳትሄድ ያደረግናት፣ በአንተ ሆድ ቁርጠት ትልቅ መንገድ የምትጀምረውን የተወችበት፣ ተወርቶ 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 የማያልቅ ታሪክ ያላት ናት እናት ማለት። ሰዎች ዛሬ ለሸህ ከሚሰጡት እይታ፣ ለጠንቋይ ከሚሰጡት እይታ፣ ለአንድ አጭበርባሪ ገሪባ ከሚሰጡት እይታ እናታቸውን ትልቅ እይታ ቢሰጡ የት በደረስን ነበር። በጣም በሚያጅበው ሁኔታ ደግሞ የሚገርመው ምንድን ነው? የእናትና የአባትን ጉዳይ አላህ ሲያስጠነቅቀን የሌላ እምነት እንኳን ተከታይ ከሆኑ ነው ያለው አላህ። የሌላ እምነት ተከታይ እንኳን ከሆኑ፣ በኩፍር ጉዳይ ላይ ካላዘዟችሁ፣ አላህን ለማመፅ ካላዘዟችሁ በስተቀር وصاحبهما في الدنيا معروفا፣ በዱንያ ጉዳይ የሌላ እምነት ተከታይ እንኳን ብትሆን በጥሩ ተኗኗሯት። ካልለበሰች አልብሷት፣ ካልበላች አብሏት፣ መታከም ካስፈለጋት አሳክሟት፣ ትሪት አድርጓት፣ አጠገቧ እንዳትለዩ፣ የሚታሽ ቦታ ካለ እሻት። አይ እኔና አንቺ ሃይማኖታችን የሚባል የለም። ኢስላም ይህንን አላስተማረንም። በጣም የቅርብ ጓደኛ እንድናደርጋቸው ነው አላህ ያዘዘን፣ የቅርብ ጓደኛ እንድናደርጋቸው ነው ያዘዘን። ስለዚህ እኛም ትላንት ላወቅናት ሚስታችን፣ ትላንት ላወቀችው ባል የምንሰጠው value 50%ቱን እንኳን ለእናት ብንሰጥ እንዴት በሆንን ነበረ? የትስ በደረስን ነበረ? ስለዚህ አሁን ይህን ትምህርት ስንማማር ወይም እችን ትውስታ ስንተዋወስ እንኳን ልናበሳጫቸው ይቅርና ምን ያህል እኛ ካጠገባችን ብዙ መሀል ላይ ያለን እናት አባቶቻችን ያጣናለን። በእርግጥ አንድ እናት ሞተች የምትባለው መቼ ነው? አንድ አባት ሞተ የሚባለው መቼ መሰላችሁ? ቀብሩ የተፈጸመ ቀን አይደለም። ልጁን እጁን ዘርግቶ ዱዓ የሚያደርግ ልጅ ያጣች ጊዜ የዛን ጊዜ ሞታለች። እጁን ዘርግቶ ለአባትና ለእናቱ ዱዓ የማያደርግ ከሆነ የዛን ጊዜ እናት ሞታለች። አሁን እኛ እየሰገድን ከሆነ፣ አሁን እኛ እየጾምን ከሆነ፣ አሁን እኛ መልካም እየሰራን ከሆነ እሷ ቀብር ነው ያለችው፣ ሱቋ ግን አልተዘጋም። ማነው ሱቋ? አንተና አንቺ ነሽ። መልካም ስራዋ ስለቀጠለ። ምክንያቱም አቡ ሁሬራ ባወሩት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋሉ? إذا مات الإنسان انقطع عمله إلا من ثلاثة ስላሉ፣ የሰው ልጅ ሁሉ ሲሞት ስራ ሁሉ ይቋረጣል ሶስት ነገር ሲቀር ብለዋሉ። ከዛ መካከል ሶስተኛው ምንድነው? أو ولد صالح يدعو له፣ አንድ ልጅ ዱዓ ቢያደርግ፣ ሰደቃ ቢያደርግ፣ ለእናቱ ጉድጓድ ውሃ ቆፍሮ ለአካባቢ እንዲሰጥ ቢያደርግ፣ ቁርአን ገዝቶ መስጊድ ቢሰጥ፣ ሐኪም ቤት ቢከፍት፣ የተቸገሩ ሰዎች ድልድይ መንገድ ቢሰራላቸው በእናቱ ስም በአባቱ ስም አላህ የውመል ቂያማ ከሚመነዱትም ያደርጋቸዋል። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ መልካም ልጆች ሲናገሩ ሁለት እናትና አባቶች አሉ፣ ነገ የውመል ቂያማ አላሁ ተዓላ ልዩ የሆነ መስተንግዶ ጀነት ውስጥ ያሳያቸዋል አሉ። ሲያሳያቸው ጌታችን ሆይ እኛ ጾመን ነው እንዴ ይህንን መስተንግዶ የሰጠህን? እኛ ሰግደን ነው፣ የሰላታችንም እናውቃለን፣ መልካም ስራችንም።